ما من عبد تصيبه مصيبة፣ አንድም ባሪያ የለም ሙሲባ አደጋ የምትነካው የሆነ፣ فيقول ያቺ አደጋ ስትደርስበት ያቺ ሙሲባ ስትነካው የሚል፣ إنا لله وإنا إليه راجعون፣ እኛ እኮ የአላህ ነን፣ የእሱ ባሮች ነን፣ የእሱ ፍጡር ነን፣ ተቆጣጣሪያችን እሱ አላህ سبحانه وتعالى ነው፣ በእሱ መስተናበር ስር ያለነን። فالخلق خلقه والملك ملكه፣ ፍጥረት ሁሉ የእሱ ነው፣ ንግስና ሁሉ ለሱ ነው። إنا لله እኛ የአላህ ነን፣ وإنا إليه راجعون እኛም ወደ እሱ ተመላሾች ነን ያለ፣ اللهم أجرني في مصيبتي፣ አምላኬ ሆይ በዚህ በደረሰብኝ ሙሲባ አደጋ አጅርን ስጠኝ፣ ምንዳን መንዳኝ፣ واخلف لي خيرا منها ከዛ የተሻለን ደግሞ ተካልኝ ብሎ ያለ፣ إلا آجره الله في مصيبته وأخلف له خيرا منها፣ አላህ سبحانه وتعالى በዛ በደረሰበት ሙሲባ አጅርን የሚያደርግለት ቢሆን እንጂ እንዲሁም ደግሞ የተሻለን ነገር የሚተካለት ቢሆን እንጂ። አጅርም ያገኛል፣ የተሻለ ምትክም ይተካለታል። ታዲያ ሰው ለምንድን ነው የሚያማርረው? ለምንድን ነው የአላህን ስብሓነሁ ወተዓላ ውሳኔ ወዶ የማይቀበለው? ለምንድን ነው ዋይታን የሚያበዛው? ቀድሞውኑ እሱም እንዲሁም ያጣው የኔ ብሎ የሚለው ወደ እሱ የሚያስጠጋው ነገር ሁሉ የማን ነው? የአላህ ነው። ሌላው ደግሞ ካጣው በኋላ አላህ የፈለገውን ወስኖ በፍጥረቱ ላይ በባሪያው ላይ አላህ ስብሓነሁ ወተዓላ የፈለገውን ወስዷል፣ የፈለገውን አድርጓል ብሎ እጅ እግር እንደ መስጠት እስቲስላም እንደማድረግ የአላህ ውሳኔ ነው እንደማለት ለምን ብሎ በሱ ላይ ተቃውሞን ማንሳት በሚመስል መልኩ በምላስ ባይልም፣ በሰው በምላስ አይደለም ተቃውሞ የሚያነሳው፣ ለምን አላህ ይሄን አደረገ አይልም። ግን በሁኔታ ሰብር ማጣት፣ በጣም መበሳጨት፣ ማማረር፣ ይሄ በሁኔታ የአላህን ስብሓነሁ ወተዓላ ውሳኔ ወዶ አለመቀበል ነው፣ በምላስ ባይሆንም ማለት ነው። ስለዚህ ተገቢ የሚሆነው ምንድን ነው? የአላህ ውሳኔ ነው። አላህ የፈለገውን ወስኗል። አላህ የፈለገውን አድርጓል። የወሰደው ነገር የእሱ ነው፣ የፈጠረውም እሱ ነው ብሎ ለአላህ ስብሓነሁ ወተዓላ ውሳኔ እስቲስላም ያደረገና ይህንን ዱዓ ያደረገ አላህ ስብሓነሁ ወተዓላ ምንዳን ይሰጠዋል፣ አጅር ያገኛል። እንዲሁም ደግሞ የተሻለ ምትክም ይተካለታል በሰብሩ በትዕግስቱ። በተቃራኒው ከሆነ ግን ያጣውን አጥቷል። እንዲሁም ደግሞ ያ ማማረር ራሱ አጅር ያሳጣዋል፣ ሊጎዳውም ይችላል። በተለያየ በሽታ ለተለያየ ህመም ሊዳርገው፣ የተለያየ አደጋ ላይ ሊጥለው ይችላል። በእነዚህ አይነት ሙሲባዎች ስንትና ስንት ሰዎች ናቸው በተለያየ ከባባድ በሽታ የሚዳረጉት፣ ደም ግፊት፣ ስኳር የመሳሰሉት ማለት ነው። በሚደርስባቸው ሙሲባ ሰብር በማጣት ምክንያት።